እግዚአብሔር ይመስገን። ለእህታችን ለሰብሊና ለገዜ እንዲሁም ለሁላችሁም አሁን ሰብለና ገዜ ላነሱት ጉዳይ አንድ በውስጥ የሚመላለስ ቃል አለ። እሱም ተናግሬ ወደሚቀጥለው ወደ መልእክታችን አልፋለሁ። ያነሱት ስለ ወንድማችን ስለ አባታችን ከኛ መለየት ነው። እንደ ስጋ እንደዛ እናስባለን። ልክ ነው። ሁላችንም ደርሶብንም አይተናል። ግን የእሳቸው የሚለይበትን አንድ ምክንያት የእግዚአብሔር ቃል እንደዚህ ይለናል። ላንብበው። የክርስቲያን ህልፈት የለቅሶና የዋይታ ህልፈት አይደለም። የለቅሶ፣ የዋይታ፣ የጩኸት ህልፈት አይደለም። የክርስቲያን ህልፈት፣ ክርስቲያን በስጋው ከዚህ ዓለም ሲለይ የእግዚአብሔር ቃል የሚለው እንደዚህ ነው። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ አመፃ የለም። ሁልጊዜም እንደ ቤተሰብም ማሰብ ያለባችሁ በእግዚአብሔር አደባባይ በእግዚአብሔር ቤት ውስጥ ተተክለዋል። በቃ ከዚያ የሚበልጥ በሰማይ በምድር ምንም ነገር የለም። እና ይህንን ጌታ መጽናኛ እንዲሆናችሁ በዚያን ሰሞን ጀምሮ በውስጤ የነበረ ቃል ነው እና እግዚአብሔርን በጣም አድርገን እናመሰግናለን። እስቲ ሁላችሁም ኢሳይያስ ምዕራፍ 24ን ሁላችንም እናውጣ። ኢሳይያስ ምዕራፍ 24 ቁጥር 23 እናውጣ። ኢሳይያስ ምዕራፍ 24 ቁጥር 23 በጌታ በኢየሱስ ክርስቶስ ስም አነባለሁ። የሰራዊት ጌታ እግዚአብሔርም በጽዮን ተራራና በኢየሩሳሌም ላይ ይነግሣልና በሽማግሌዎቹም ፊት ክብር ይሆናልና፣ ጨረቃ ይታወካል፣ ፀሐይም ያፍራል። ዛሬ እግዚአብሔር ክብራችን በሚል ርዕስ ነው የጌታን ቃል የምናዳምጠው። እግዚአብሔር ክብራችን። እንጸልያለን። የሰራዊት ጌታ እግዚአብሔር፣ በጣም እጅግ በጣም እናመሰግንሃለን፣ እናከብርሃለን። አንተ ክብር ነህና ክብርን እንጨምራለን። እግዚአብሔር ሆይ፣ ከኛ የምትጠብቀው እንድናከብርህ ነው፣ እንድናመሰግንህ ነው፣ እልል እንድንል ነው። እግዚአብሔር ሆይ፣ በአንተ ሐሴት እንድናደርግ ነውና እግዚአብሔር ሆይ እጅግ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ፣ ያንተ ክብር ጨረቃ እንድትታወክ ፀሐይም እንድታፍር ያደርጋል። የእግዚአብሔር ክብር ጨረቃ እንድትታወክ ፀሐይም እንድታፍር ያደርጋል። ይህንን ክብር የሰጠህን አምላክ፣ ለዚህ ክብር ያጨህን እግዚአብሔር፣ ከዚህ በላይ ምንም ነገር የለምና እጅግ በጣም እናመሰግንሃለን። እግዚአብሔር ክብራችን፣ ለክብር የጠራህን፣ ለክብር አንተን እንድናውቅ የረዳህን፣ ለክብር የጎበኘህን፣ ለክብር ከጥፋት መንገድ የመለስከን፣ በክብር ልታኖር ክብርን ልትሸልመን ለዘላለማዊ ክብር ያጨህን እግዚአብሔር አንተ ለዘላለም ተመስገን፣ ከፍ በል። እግዚአብሔር ክብራችን፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር እኛ ከምንረዳው፣ እንደ ሰው ከምንረዳው ከምናስበው ብንጀምር፣ ሕፃናት ልጆቻችሁ ወላጆች እንደመሆናችሁ መጠን እንዲያከብሯችሁ ትፈልጋላችሁ። እንፈልጋለን። ልጆቻችን እንዲያከብሩ እንፈልጋለን። እኛም ወላጆቻችንን ስናከብር ኖረናል። አሁንም እናከብራቸዋለን። ጓደኞቻችን እንዲያከብሩ እንፈልጋለን። እኛም ጓደኞቻችንን እናከብራለን። ከዚያ አልፍ ስንል ደግሞ ከሰዎች ጋር በመከባበር እንኖራለን። መስሪያ ቤት አለቆቻችንን እናከብራለን። አለቃውን እያዋረደ የሚሰራ ሰራተኛ የለም አለ? የለም። በደንብ ቀጥለጥ ብለን ነው የምናከብረው፣ በተለይ ለእንጀራችን ሲሆን። እንዲሁም ደግሞ ባለስልጣኖችን እናከብራለን እንደየደረጃቸው። የአገር መሪዎች ከሆኑ ታውቃላችሁ፣ ከተማው በሙሉ ሸብረብ ነው የሚለው። አይተናል አይደለም? ስንት መሪዎች ሰራዊት ተሰልፎ ሲያከብር፣ በሺዎች የሚቆጠሩ፣ አንዳንዴም በሚሊየን የሚቆጠር ሕዝብ አደባባይ ወጥቶ ሲያከብራቸው ሲያደንቃቸው አይተናል። ይመስለኛል የሰው ክብር፣ ሰው ማክበር የሚችለውም መከበር የሚችለውም ጣሪያው እዛ ላይ ነው። በቃ ከዛ ባለፈ ሰው ሊከበር አይችልም። እንደ ሰው በሰውነቱ በምድር ላይ ሰው ከዚያ በላይ በፍጹም ሊከበር አይችልም። አንድ ከዚህኛው በፊት የነበረ የዚህ ሀገር ፕሬዚዳንት እንግሊዝ ሀገር ሄዶ ሚሊየን የሚጠጋ ሰው አደባባይ ወጥቶ ፈረንጁ ሁሉ ስራ ፈቶ ሲያደንቅ ሲያከብር ነበር። ጣሪያ ነው። ኢትዮጵያም በቅርብ ወራት ምናልባት የዛሬ ዓመት ገደማ የአዲስ አበባ አደባባዮች በሙሉ፣ መንገዶች በሙሉ ሞልተው አይተናል። ለሰው የሚሰጥ ያክል ክብር ማክሲመሙ ያ ነው፣ ትልቁ ክብር። ዛሬ የምንማረው የእግዚአብሔር ክብር ግን ከዛ እጅግ በጣም የተለየ ነው። የእግዚአብሔር ክብር በሚገለጥበት ጊዜ አሁን የምናየው በጣም የተዋበ ጨረቃ፣ የደመቀ ጨረቃ፣ የጨረቃ ክብር ሁሉ ይታወካል። አይደለም ሰው፣ አይደለም እነዚህ ጥቃቅን ፍጥረታት፣ ጨረቃ እንኳን ይታወካል። ከዚያም የበለጠ ኃይል ያለው ብርቱ ብርቱ ኃይል ያለው የሚያቃጥል ፀሐይ ምን ይሆናል? ያፍራል። የእግዚአብሔርን ክብር አሁን እናመዛዝን። ሰው ሊደርስበት ካለ የመጨረሻው ከፍተኛው ምንድን ነው? ክብርና የእግዚአብሔር ክብር ደግሞ ከሰው አልፎ ሰማይና ምድር ይንቀጠቀጣሉ። ምድር ትርዳለች። የእግዚአብሔር ክብር እጅግ ታላቅ ነውና እንግዲህ ይሄ የክብር አምላክ የእግዚአብሔር ቃል እንደሚነግረን እንደሚያስተምረን እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ነው የሚለው። ምክንያቱም ከእግዚአብሔር ክብር ጋር መወዳደር የሚችል ነገር አንዳች ነገር የለም። ምድር እንኳን በእግዚአብሔር ፊት ዝም ትበል ነው የሚለው። እና የእግዚአብሔርን ክብር ስናመዛዝን አንደኛ ቆሮንቶስ 15:40 ላይ እንደዚህ የሚል ነገር አለ። ቅድም ስለ ሰው ክብር ነገርኳችሁ። ስለ እግዚአብሔር ደግሞ እንደዚህ ይላል የእግዚአብሔር ቃል፣ ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። በምድራዊ አካል የምድራዊ አካል ክብር ልዩ ነው። ልዩ የሚያደርገው ምንድን ነው? መሞቱ ነው። ልዩ የሚያደርገው የምድራዊውን ክብር መሻሩ ነው። ልዩ የሚያደርገው የምድራዊውን ክብር አንድ ጊዜ ገናና ነው፣ ሌላ ጊዜ ደግሞ የተዋረደ ነው። አንድ ጊዜ ትልቅ ነው፣ ሰው ሁሉ መስማት ይፈልጋል እሱን፣ ሌላ ጊዜ ግን የተረሳ ነው። ስለዚህ የምድራዊው አካል ክብር እጅግ በጣም የተለየ ነው። የእግዚአብሔር ክብር ግን ሰማያት የእግዚአብሔርን ክብር ይናገራሉ ይላል። የሰማይም ጠፈር የእጁን ስራ ያወራል ይላል። ከዋክብትን ማየት የምትወዱ ሰዎች አላችሁ? እንዲያው ብርሃን ሆኖ ይሄ ዳመና ባልጋረደው ጊዜ ከዋክብትን አይታችሁ ደስ የምትሰኙ ሰዎች አላችሁ?
ማን እዛ ቦታ በስርዓት አስቀመጣቸው ብላችሁ ተደንቃችሁ ታውቃላችሁ? በጣም የሚያስደንቅ ነው። እግዚአብሔር ለሰማይና ለምድር ያበጀው ስርዓት ያ የክብሩ መገለጫ ነው። ስለዚህ ሰማያት የእግዚአብሔርን ክብር ይናገራሉ፣ ሁል ጊዜ ይናገራሉ። የሰማይም ጠፈር የእጁን ስራ ያወራል። የእግዚአብሔር ክብር ሲገለጥ ይሄ ሰፊ የማይደረስ የማይዘለቅ የሚመስለን ትልቁ ምድር ለእግዚአብሔር ግን ምንም ነው። ምንም ምንም። እና ሁል ጊዜ እገረማለሁ። እግዚአብሔር ያንን ታላቅ ክብር ሊያለብስ የወደደው ለማን ነው? ለሰው። ለሰው እንዲህ ትንንሽ ለምንመስል ለኛ፣ እስትንፋሱን በውስጣችን ላስቀመጠ ለሰው እግዚአብሔር ያንን ክብር ሊያለብስ ወደደ። ሰዎች እንደ አቅማቸው የእግዚአብሔርን ክብር ላለማወቅ፣ ላለመስማት፣ ላለመቀበል፣ ላለመታዘዝ ይሞክራሉ። ትዝ ይላችኋል ፈርዖን ሙሴ በሄደ ጊዜ፣ ሙሴ ከእግዚአብሔር ተልኮ ነው የሄደው። የፈርዖን ልብ ግን ምንድን ነው? ተበተ፣ በጣም ተበተ። ኧረ አንተ ማነህ? አንድ ነገር ይመጣበታል፣ እንደገና ይርበተበታል፣ ይጮሃል፣ መልሶ ይተብታል። ይሄ የሰው ባህሪ ነው፣ የስጋ ባህሪ። እግዚአብሔር ግን ክብሩ በተገለጠ ጊዜ ከሙሴ፣ ማን ነው፣ ከፈርዖንና ከሰራዊቱ እግዚአብሔር ክብርን አገኘ። መሸነፋቸውን አወቁ፣ መስጠማቸውን አዩ። እግዚአብሔርን ማክበር ለሰው ጥሩ ነው። ለምን? እግዚአብሔር ያከብረዋልና። የእግዚአብሔር ክብር የተገለጠባቸው ሙሴና የእስራኤል ልጆች በክብር ከፍ ከፍ አሉ። ባህርን ከተሻገሩ በኋላ፣ እግዚአብሔር ከነሱ ጋር መሆኑን ካወቁ በኋላ በክብር ከፍ ከፍ አሉ። ፈርዖን ግን ተዋረደ። ትዕቢተኛው ተዋረደ። እግዚአብሔርን አልቀበል ያለው፣ እግዚአብሔርን አልሰማ ያለው ግን ተዋረደ። የእስራኤል ልጆችና ማኅበሩ ሁሉ ሙሴ እንዲህ አላቸው፣ እስቲ እዩ፣ አሻግሩ፣ ዓይኖቻችሁን አሻግሩና ወደ ምድረ በዳ ተመልከቱ አላቸው። እነርሱም ፊታቸውን አቀኑና እነሆም የእግዚአብሔር ክብር በደመናው ውስጥ ታያቸው ይላል። ምንድን ነው? የተሰወረ ነገር አይደለም የምናመልከው ያለ። አምላካችን የተሰወረ አይደለም። ክብሩን ለሕዝቡ የሚገልጥ አምላክ ነው። ክብሩን ለሕዝቡ የሚያሳይ አምላክ ነው። በውስጣችን ይገለጣል። ሰዎች በመንፈስ ቅዱስ ተሞልተው በተለየ ቋንቋ የሚናገሩት የእግዚአብሔር ክብር ሲገለጥላቸው ነው። ማንም ተነስቶ እንደዛ መለፍለፍ አይችልም፣ መናገር አይችልም፣ አያደርግም፣ ቢመኙትም አያደርጉትም። እግዚአብሔር ክብሩን በገለጠልን ጊዜ ግን በተለየ ቋንቋ ያናግረናል። የተለየ ሕይወት ይሰጠናል። ዱርዬ ሕይወታችን ይመለስና ጨዋ፣ የማይታዘዝ ማንነታችን ታዛዥ፣ ትህትና፣ ቁም ነገር ያለው ሕይወት ይሰጠናል። አንዳንዴ ሰዎች የሕይወት ምስክርነታቸውን ሲሰጡ በጣም እደነቃለሁ። እኔ በፍጹም በብዙ የሰዎች ምክር መመለስ ያልቻሉ ሰዎች የእግዚአብሔር መንፈስ በነካቸው ጊዜ ግን completely ይለወጣሉ፣ ይቀየራሉ። ምናልባት ይሄ ስጋዊ መልካቸው ብቻ ማይለወጥ ይሆናል እንጂ አስተሳሰብ፣ ማንነት ይቀየራል። የእግዚአብሔር ክብር ሲነካን ማለት ነው። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው ይላል። የእግዚአብሔር ቃል፣ የእግዚአብሔር ክብር ለእግዚአብሔር ሕዝብ በተለያየ ጊዜ ታይቷል፣ ተገልጧል። ይህንን ነው የሚናገረው የእግዚአብሔር ቃል። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ፣ ዳመናውም ለ6 ቀን ሸፈነው ይላል። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው፣ አነጋገረው ማለት ነው። ለእግዚአብሔር ሰዎች የእግዚአብሔር ክብር ይገለጣል።
የእግዚአብሔር ሰዎች የእግዚአብሔርን ድምፅ ይሰማሉ። የምንጸልየው እኮ የእግዚአብሔርን ድምፅ ልንሰማ ነው። እኛ የእግዚአብሔርን ድምፅ ልንሰማ ነው። እግዚአብሔርም የእኛን ድምፅ እንዲሰማን ነው። እነሆኝ እንዲለን ነው። ይሄ የእግዚአብሔር ክብር መገለጥ ነው። ይህም የእግዚአብሔር ክብር መታየት ሙሴ በተጠራ ጊዜ እንዲሁ ዝም ብሎ እንደ ሰው ድምፅ አልነበረም። እንደ እሳት የሚያቃጥል፣ ሙሴ ለማየት ያልቻለው፣ የተንቀጠቀጠበት፣ እስራኤል ያንን ክብር ለማየት አልቻሉም፣ አልቻሉም። የእግዚአብሔር ክብር እጅግ ታላቅ ነው። ቢሆንም ግን አንዳንዴ ሰው ሲጠማ የእግዚአብሔርን ክብር ማየት ይፈልጋል። የእግዚአብሔርን ክብር ለማየት ይጓጓል። ለዚህ ነው እባክህ ክብርህን አሳየኝ አለ። ዘጸአት ላይ ይህንን ነው የሚናገረው። እባክህ ክብርህን አሳየኝ አለ። አንዳንድ ጊዜ ከእግዚአብሔር የተለየን የሚመስለን፣ እግዚአብሔር ከኛ የራቀ የሚመስለን ግንኙነታችን በሚላላበት ጊዜ ሊሆን ይችላል። እግዚአብሔር ከኛ የራቀ፣ የተተውን፣ የተጣልን ወይም ነገራችንን የማይሰማ፣ ማይረዳን የሚመስለን ያን ጊዜ ነው። እግዚአብሔር ሆይ እባክህ አንድ ጊዜ ዘንበል በልልኝ የምንለው፣ አንድ ጊዜ ክብርህን አሳየኝ፣ አንድ ጊዜ ድምፅህን ልስማ የምንለው። ብዙ ጊዜ በተለይ እስራኤል በመገናኛው ድንኳን ላይ የእግዚአብሔርን ክብር ባዩ ጊዜ እጅግ ፈርተዋል፣ እጅግ ተንቀጥቅጠዋል። ምክንያቱም ሰው ሊሸከመው የማይችል ክብር ስለሆነ ነው። ሰው ሊያስበው የማይችል ነገር ስለሆነ ነው። ይታያችሁ፣ ፀሐይን የሚያሳፍር የእግዚአብሔር ክብር፣ ምድርን የሚያንቀጠቅጥ የእግዚአብሔር ክብር። ይሄንን ክብር ሰው እንዲሁ እንደው በሰውኛ ሊሸከመው አይችልም። የእግዚአብሔር ሰዎች ግን በመንፈስ፣ በእግዚአብሔር መንፈስ፣ በመንፈስ ቅዱስ ተረድተው ያ ክብር ይገባናል፣ ይገባቸዋል። ያንን ክብር መረዳት የምንችለው በእግዚአብሔር መንፈስ ብቻ ሲሆን ነው። እናስታውሳለን ደቀ መዛሙርት በበዓለ 50 ቀን የሆኑትን። ከዛ በፊት እኮ 3 ዓመት ተኩል አብረው ሆነው ከጌታ ጋር ብዙ ነገር አይተዋል። ብዙ ነገር ተፈራርቆባቸዋል። ያን ቀን ግን የተለዩ ሰዎች ነበሩ። Completely የተለዩ። ፈሪዎቹም በብዙ ሺህ ሰው ፊት የእግዚአብሔርን ክብር ለመናገር ደፈሩ። ምክንያቱም ክብሩ ተገለጠላቸዋ። ክብሩ መጣ፣ የእግዚአብሔር መንፈስ መጣ። በዛን ጊዜ የእግዚአብሔር ክብር ታላቅነት ተገለጠ። የእግዚአብሔር ክብር ለሕዝቡ ሁሉ ይገለጣል። የእግዚአብሔር ቃል የሚለን እንደዚህ ነው። ነገር ግን እኔ ሕያው ነኝ፣ በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል ይላል። ምድር እንደዚህ ባዶ ሆና አትቀርም። እግዚአብሔር ዓላማ አለው። ምድር ሁሉ በእግዚአብሔር ክብር ትሞላለች። እና ያን ጊዜ እንግዲህ ለእኛ ማትረፊያ ነው። በደመና ስንነጠቅ ለእኛ ማትረፊያችን ነው። ጌታ ኢየሱስን በክብር ስንቀበለው ለእኛ ማትረፊያችን ነው። በከንቱ እኮ አይደለም የምንጸልየው፣ በከንቱ እኮ አይደለም የምናመልከው፣ በከንቱ አይደለም ለእግዚአብሔር ክብር የምንንበረከከው፣ በከንቱ አይደለም። እና እግዚአብሔር ለእኛ ክብራችን ነው። ዘዳግም 10:21 ላይ እንዲህ የሚል ቃል አለ። ዓይኖችህ ያዩትን እነዚህን ነገሮች ያደረገልህ እርሱ ክብርህ ነው፣ እርሱም አምላክህ ነው ይላል። እግዚአብሔር ክብራችን ነው። እግዚአብሔር አምላካችን ነው። እግዚአብሔር ደስታችን ነው። እግዚአብሔር መጽናኛችን ነው። እግዚአብሔር ሕይወታችን ነው። እግዚአብሔር ለእኛ ሁሉ በሁሉ ነው። ሁሉ በሁሉ ሁሉ።
እንደ ስጋ የጎደለን በሚመስሉ ነገሮች ሁሉ እግዚአብሔር አለ። ከእግዚአብሔር መቀበል የእኛ ፈንታ ነው። እግዚአብሔር ሁል ጊዜም ክብራችን ነው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ ከክብሩ የተነሳ ለማገልገል ይቆሙ ዘንድ አልቻሉም። በምድር ላይ የእግዚአብሔር ክብር ለሕዝቦቹ ይገለጣል። አንዳንድ ጊዜ ስትጸልዩ የሚያቅታችሁ ጊዜ የለም? በጣም ውስጣችሁ በእግዚአብሔር መንፈስ ተሞልቶ፣ ሰዎች አንዳንዴ በመንፈስ ሲጸልዩ እንዲህ ሰውነታቸውን ሲያንዘፈዝፋቸው አውቀው እንደዛ የሚሆኑ ይመስላችኋል? የእግዚአብሔር ክብር የሚታያቸው በውስጣቸው የተገለጠ የእግዚአብሔር ክብር ነው ከቁጥጥር ውጭ እንዲሆኑ የሚያደርጋቸውና የእግዚአብሔር ክብር ታላቅ ነው። ክብርንና ኃይልን ለእግዚአብሔር አምጡ ይላል። እንግዲህ ከኛ የሚፈልገው እግዚአብሔር ይህንን ነው። እግዚአብሔርን ሁል ጊዜ ልናከብረው፣ ሁሌ ልናመሰግነው፣ ሁሌ ልንወድሰው እግዚአብሔር ያንን ከኛ ይጠብቃል። የፈጠረንም ለዚያ ነው። በዘላለማዊ ሕይወትም ከሆነን እግዚአብሔርን እያከበርን ነው። መኖሪያችን እንደዚያ ነው። እግዚአብሔርን ሁል ጊዜ ከመላእክቱ ጋር እያመሰገንን እያወደስን ነው የምንኖረው። ከንቱ ሕይወት አይደለም የምናሳልፈው። እግዚአብሔርን ልናከብር ለክብር ታይተናል። በክብር እንወሰዳለን። ጌታ ኢየሱስ ደግሞ ቢመጣ በክብር እንቀበለዋለን። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብርም ድልና ግርማ ያንተ ነው ብለን እንዘምራለን፣ እናከብረዋለን። አቤቱ መንግሥት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልህ ራስ ነህ። እንግዲህ ይሄ የእግዚአብሔር ክብር ቅድም እንዳየነው እኛ በሕይወታችን እያየን እኮ ወጥተው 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 በኋላ ላይ ድራሻቸው የጠፋ ብዙ ሰዎች እኮ አሉ። የማይገሰስ የማይገረሰስ የሚመስለን አሉ እኮ በእድሜያችን ምናቃቸው አሉ፣ የሰማን ዝነኞች እጅግ በጣም። የእግዚአብሔር ክብር ግን ከዛ እጅግ በጣም የተለየ ነው፣ የሚመሳሰልም አይደለም። ስለዚህ ባለጠግነትና ክብር ሁሉ የእግዚአብሔር ነው፣ ከእግዚአብሔር ዘንድ ነው። እግዚአብሔር ሁሉን ይገዛል። እግዚአብሔር ኃይልና ብርታት፣ የእግዚአብሔር ኃይልና ብርታት በእጃችን ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእግዚአብሔር እጅ ነው ያለው እና እግዚአብሔር ሰውን ሲፈጥረውም ከመላእክት እጅግ ጥቂት አሳነስከው ነው የሚለው። ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው ነው የሚለው። እናስባለን እንደዛ ከመላእክት እጅግ ጥቂት ያሳነሰን፣ ያ ማለት ከምድር አእላፋት ሁሉ በላይ ያከበረን ማለት እኮ ነው። ከምድር አእላፋት ሁሉ በላይ ነፍሳችን የከበረች፣ ማንነታችን በእግዚአብሔር ዘንድ የከበረ የእግዚአብሔር ሰዎች እንደዚያ ናቸው። ከመላእክት ጥቂት ነው አሳንሶ የፈጠረንና በክብርና በምስጋና ዘውድ ደግሞ ከልሎናል። እግዚአብሔር ይመስገን። ስለዚህ እኛ እግዚአብሔርን የምናመልከው በጽድቅ ፊቱን ልናይ ነው። የእግዚአብሔርን ፊት በጽድቅ እናየዋለን። በጽድቅ ታላቅ ክብሩን ቅድም ያልነውን ጨረቃ ማትቋቋመው ክብሩን፣ ፀሐይ እንኳን የምታፍርበት ያንን ታላቅ የእግዚአብሔር ክብር እኛ ግን በደስታ ልናይ፣ በእልልታ ልናይ፣ በሐሴት ልናይ ነው የተመረጥነው፣ የተጠራነው ለዚህ ነው።
ሰዎችን ኑ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀበሉ፣ ዳኑ ብለን እኮ ስንል ዝም ብለን አይደለም። ይሄ ሁሉ ስላለ ነው። ወደዚህ ክብር ነው የምንጠራቸው። እኛ ወደ ተጠራንበት ወደዚህ ታላቅ ክብር ነው የምንጋብዛቸውና የሰውን ክብር ማለት እግዚአብሔር ከሰው ክብር ጋር የሚመጣጠን አይደለም። በቅድስናው ስፍራ እግዚአብሔር ታላቅ ነው፣ እጅግ የከበረ አምላክ ነው። ስለዚህ በዚያን ቀን የሰራዊት ጌታ እግዚአብሔር ለሕዝቡ የክብር ዘውድና የጌጥ አክሊል ነው። እንግዲህ የክርስትናችን ዋጋ ይሄ ነው። የክብር ዘውድ፣ የጌጥ አክሊል። ይሄ የዘመርንለት አምላክ፣ ይሄ ያመለክነው አምላክ፣ ይሄ ያከበርነው አምላክ ለእኛ ያዘጋጀልን የክብር ዘውድና የጌጥ አክሊል ነው። ለዚህ ነው እግዚአብሔር ክብራችን ነው ያልኩት በመግቢያ ላይ። እግዚአብሔር ክብራችን ነው። እኛም ብቻ አይደለንም። ባህር፣ ውሃ ምድር እንደሚከድን የእግዚአብሔርን ክብር በማወቅ ምድር ትሞላለች፣ ምድር ትሞላለች። እና ወገኖቼ፣ እግዚአብሔር ታላቅ አምላክ ነው። ይህንን እግዚአብሔርን ሁለንተናችንን ሰጥተነው እናምልከው። ምናተርፈው እጅግ ታላቅ ነው። እጅግ እጅግ ታላቅ ነው። በገንዘብ የማይገዛ፣ በእውቀት የማይገዛ፣ በጥበብ የማይገዛ፣ በምንም የማይገዛ ይህንን ታላቅ የእግዚአብሔርን ክብር ልንቀበል ሽልማታችን ይሄ ስለሆነ ለእግዚአብሔር ራሳችንን ዝቅ አድርገን እንገዛ። ለአምላካችን ክብራችን ነዋ፣ ማትረፊያችን ነው፣ ማትረፊያችን ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። እንጸልይ አንዴ። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣